ثبتني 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 ثبت.
الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ይሰማል? ከተሰማ አንዳንድ ጻፉ። ድምፄ ለሁላችሁም ይደርሳችኋል ብዬ ተስፋ አደርጋለሁ። አልሐምዱሊላህ፣ ከሁሉ በፊት ላገናኘን አላህ፣ በዚህ በተቀደሰች ሀገር ላይ ያገናኘን አላህ፣ በሀገራችንም አላህ በሰላም ይሰብስበን። ብዙም የምናገረው ነገር የለኝም፣ የተዘጋጀሁበትም ርዕስ የለም። ያው እናንተን መዘየር በራሱ አንድ ኸይር ነገር ነው። በሩቅ የተለያዩ ወንድሞች በአካል ተገናኝተው በአላህ ፍቃድ መገናኘታቸው በራሱ አንድ ትልቅ ኒዕማ ነው። በተለይ ደግሞ ይህ ግንኙነታችን እስላማዊ ከሆነ፣ ለአላህ ብለን ከሆነ፣ ጉዳዩም ዘለቄታ ካለው ነገ በአኼራ በጀነት ደግሞ የማይቋረጥ የሆነ ግንኙነት ይኖረናል ኢንሻአላህ። እና በዚሁ አጭር ሰዓት ለእኔም ለነፍሴም ለእናንተም የማስታወሳችሁ ነገር ምንድን ነው? الاستقامة في الدين፣ በሃይማኖታችን ላይ ቀጥ ማለት፣ በእምነታችን መጽናት የሚለው ነገር ነው። በተለይ በዚህ ዘመን ለሁላችንም ያስፈልገናል። ፈተና የበዛበት ዘመን ነው። ፈተና በብዙ መንገድ እየመጣ ነው። በሙስሊሙ ኡማ ላይ ጫና በማድረግ ዲኑን እንዲጠላ፣ እንዳይከተለው የተለያዩ እንቅፋቶችን በመፍጠር ከተቻለ እነሱ ወደሚፈልጉት ወደ ኩፍር እምነት ውስጥ እንዲገባ፣ ያ የማይቻል ሆኖ ከተገኘ ደግሞ ቢያንስ ቢያንስ ለዘብተኛ ሙስሊም ሆኖ የሃይማኖቱን ተግባራት እንዳይፈጽም፣ ስለ እምነቱ ግዴለሽ እንዲሆን የአክፍሮት ኃይላቶች ብዙ ጥረት ያደርጋሉ። እኛስ በዚህ በኩል ይሄ ፊትና ሲመጣ ልናሳይ የሚገባው የአቋም ጽናት ምን መሆን አለበት ነው። በብዙ ነገሮች እንፈተናለን። በተለይ ደግሞ ወጣቶች ለእነዚህ ፈተናዎች ተጋላጭ ነው የሚሆኑት። በሴት መፈተን አለ፣ ሹብሃት ይቀርብለታል በሃይማኖቱ ላይ፣ በሚዲያ የሚታየው ነገር፣ በፌስቡክ ወይም ደግሞ ወደ ዩቲዩብ ስትገቡ በኢስላም ስም የሚሰሩ ነገር ግን እስላማዊ ያልሆኑ ስራዎች በመቅረብ ዲናችንን እንድንጠላ፣ ስለ ዲናችን እንድንጠራጠር ብዙ ጥረት ይደረጋል። አሁን ያለነው የመጨረሻው ዘመን ላይ ነው። ከአሁን በኋላ المستقبل لهذا الدين፣ መጪው ዘመን የኢስላም መሆኑ እንኳን ለኛ ለካፊሮቹም እየተገባቸው ነው። ያ ዘመን ከመምጣቱና እኛ ቦታውን ከመረከባችን በፊት የአቅማችንን ደግሞ እንስራ እያሉ ነው። ሙስሊሙ ሳይረከበው መጥፊያቸው መሆኑን አውቀዋል ማለት ነው። ግማሾቹ ይተነብያሉ። ለምሳሌ በ2022 የሚባለው በተለይ በጣም ብዙ ኪታብ እየተጻፈበት ነው። በዩቲዩብ ላይም እየተነገረ ነው። 2022 ላይ እስራኤል ከዚህ ዓለም የምትጠፋበት ነው እያለ ሁሉም ይናገራል። በእርግጥ ሁሉ ነገር የሚሆነው አላህ ያለው ሲሆን ብቻ ነው። ከቀዳወል ቀድር የሚወጣ ነገር የለም። እኛ ግን ትልቁ ቁም ነገር እስራኤል ጠፋች አልጠፋች የሚለው ሳይሆን በነፍስ ወከፍ እኛ ሳንጠፋ በፊት ለኢስላም የሆነ ነገር አበርክተን ጸንተን እንድንሞት ነው። ብዙ ከኢስላም የሚያስወጡ ነገሮች አሉ። ከዛ ውስጥ ለዛሬ አንዱን የምነግራችሁ የአክፍሮ ኃይላትን ሴራ ነው። በፊት ድሮ የምናውቀው ሀገር ቤት በመንገድ ላይ ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ተቀበለው ሲሉ ነበር። አላቅም እዚህ በጅዳም ተደብቀው ይሄንን ይበሏችሁ አይበሏችሁ። ይህ አይነት ነገር ሲገጥማችሁ ምንድን ነው የምትሰጡት ምላሽ? ብዙ አይነት ምላሾች አሉ። አግባብነት ያለው ምላሽ አለ። ስድብና ቀልድ አለ። ሀታ ራሳቸው ኦርቶዶክስ የሆኑ ወገኖች አንዳንዶቹ ያሾፋሉ፣ ይቀልዳሉ። ለምሳሌ አንዱ ከገጠመኝ አንዷ ሴት ነች ተብላለች። እንግዲህ ዒሳ ዓለይሂ ሰላም መቼም እንወደዋለን እኛ እናከብረዋለን። ከአላህ ነቢያቶች መካከል አንዱ ነው። በሱ ማላገጥ፣ በሱ መቀለድ፣ እሱን ነብይና ረሱል አድርጎ በላከው በአላህ ማሾፍ ነው። ግን እነሱ ራሳቸው እኛ የምንሰጠውን ክብርና የምንወደውን ያህል ደረጃ እንደማይወዱት ማስረጃው ፕሮቴስታንቱ ያስቆማትና ሊሰብካት፣ ያው መቼም የሰው ልብ ዋና መክፈቻው ፍቅር አይደል? ኢየሱስ እኮ ይወድሻል አላት። ካገኘኸው ተይዣለሁ በለው አለች። ተመልከቱ እንግዲህ ምን እንደሚያስብ። እንደዚሁም ሌሎቹ ራሳቸው ናቸው እንግዲህ ሙስሊም እንደዚህ ይቀልዳል ተብሎ አይታሰብም። አንዱንም እንደዚሁ ያዙትና ኢየሱስ ጌታ ነው እመን ሲሉት ታዲያ እኔ ገበሬ ነው አልኩኝ አላቸው። ተመልከቱ እንግዲህ አትስበከኝ ነው፣ መሮኛል ነው፣ የራሴን ህይወት ልኑር ነው። እሺ ይሄ ጥሪ ለእናንተ ቢመጣላችሁስ እናንተ እንደ ኢስላም ምንድን ነው የምትመልሱት መልስ? አሁን አንድ ይሄን እንድታስቡበት ነው። ማንም ሰው ክርስቲያን የሆነ አንተ ጋር መጥቶ ኢየሱስ ይወድሃል ስትባል እኔም በጣም እወደዋለሁ ብለህ መልስለት።
በጣም የምወደው የማፈቅረው የአላህ መልእክተኛ ነው። ምን አዲስ ነገር አለ በሉ። ኢየሱስ ጌታ ነው እመንበት ትድናለህ ሲልህ ደግሞ ጌታማ አንድ አላህ ብቻ ነው፣ የሚያድን እርሱ ነው። እኔንም ዒሳንም ሁሉንም ሊያድን የሚችል አላህ ነው፣ አምላክ ነው። ከአምላክ ውጪ ማንም ማዳን አይችልም። ዒሳ ግን ነብይ ነው፣ ሰው ነው ብለህ መመለስ አለብን። አንዳንድ ሙስሊሞች አደብ ባጣ መልኩ ሃይማኖታቸው confidence የሌላቸው እስኪመስል ድረስ ትላንት በሰልባጅ የገባ ሃይማኖት እንዴት እኔን ይሰብከኛል፣ ዞር በል ከዚህ ጋር ብሎ የሚሳደብ ነው ያለው። ይሄ ማለት ለሚሰብከው ሰውዬ እውቅና መስጠት ነው። የምሰጥህ ምላሽ ስለሌለኝ ስለተረታሁኝ እንካ ዱላዬን ተቀበል ነው። ያ መሆን የለበትም። እኛ ሀቅ ላይ አይደለም፣ በተረጋጋ መንፈስ ልናስረዳ ይገባል ማለት ነው። ስለዚህ አንደኛ እንዲህ አይነት ስብከቶች ወደፊት ሊገጥሙን ይችላሉ። እዚህ በስውርም ሆነ ወይም አገር ቤት በገሃድ ለዛ ነገር stand by ሆነን መዘጋጀት አለብን። ከነገ ወዲያ እግር ኳስ ግጥሚያ ያላችሁ ብትባሉ እናንተ ከምትጋጠሙት ቡድን ጋር አሸናፊ ለመሆን ዝግጅት ታደርጋላችሁ አይደል? በአሰልጣኛችሁ በኩል ብዙ ምክር ይሰጣችኋል። የተጋጣሚ ቡድን ደካማ ጎን ደግሞ ይነገራችኋል። ከሌሎች ቡድኖች ጋር ባደረገው ጨዋታ ያሰላለፉ ሁኔታ ምን እንደሚመስል፣ ጠንካራ ጎኑ ተከላካይ ክፍሉ ነው ወይስ አጥቂ ነው ወይስ የትኛው፣ ምን አይነት አሰላለፍ እናንተ መሰለፍ እንዳለባችሁ ሰፊ ትምህርት ይሰጣችኋል። ያው ከኔ የበለጠ ታውቁታላችሁ። እንደዛው ደግሞ በዲን በኩልም እንደዚሁ ካፊሮች እስልምና ላይ ምንድነው የሚያነሱት ነጥብ፣ እኛስ ከየትኛው ብንጀምር ስኬታማ እንሆናለን፣ ምንድነው ዋና ዋና የዳዕዋ ተልእኮ የሚለውን መማር አለብን ማለት ነው። መማር አለብን። እስልምናችንን በጽናት መከታተል መቻል አለብን። ስለዚህ አንደኛ ስለ ጌታችን ስለ አላህ በሰፊው ማወቅ አለብን። በዩቲዩብ ላይ አንድ የተመለከትኩት በጣም የሚያሳዝን ነገር ምንድን ነው? ግብፃዊ ነው፣ ጋዜጠኛ ይሁን ምን ይሁን አላውቀውም። እየዞረ ዜጎቹን ይጠይቃቸዋል፣ የራሳቸውን ዜጎች። ሱረቱል ኢኽላስን ታውቃለህ ሲባል ይሄኛው እኔ እንጃ አላውቀውም ይላል። አንዳንዱ ደግሞ ቁርአን መሰለኝ ይላል። ቅራ ውስጥ ሲባል ግን አይቀራውም። እየዞረ interview ሲያደርግ majority ው ከ50% በላይ ያለው አያውቀውም። ግን አረቦች ናቸው፣ አረብኛ ይናገራሉ። በሃይማኖታቸው ከቤተሰባቸው ጀምሮ ምንድን ናቸው? ሙስሊም ናቸው። እኛስ እሺ በነፍስ ወከፍ ብንጠየቅስ? ቀብር ስንገባ ሶስት ጥያቄ ነው አይደል የምንጠየቀው? ይሄን የሚነግረኝ አለ? ቀብር ስንገባ የምንጠየቀው ሶስት ጥያቄ እየሰማችሁ ነበር? የሪያል ማድሪዱ 7 ቁጥር ማን ነው? ማን ነው? ግድ የለም መልሱ። ዓለም ያወቀው ነው አይመለስም። የባርሳው 10 እና የማድሪድ 7 ቁጥር አይጠየቁም አይደል? እንግዳ የምንሆነው እነሱን በማያውቃቸው ላይ ነው። ፓስታ ያለ ወይ ደግሞ እንዳትሉኝ። ይሄን ያነሳሁበት ምክንያት ምንድን ነው? ስለ ኳስ ብዙ ነገር የምናውቅ ከሆነ ስለ ተጫዋች፣ ስለሚለብሰው ማሊያ፣ በወር ስንት እንደሚከፈለው፣ በቀጣይ ጨዋታ ይሰለፋል ወይስ አይሰለፍም፣ ማን በጉዳት ወጥቷል፣ ማን ቀይ ካርድ አይቷል፣ ይሄንን በዝርዝር የምናውቅ ከሆነ ስለ ዲናችንስ shame አይደለም አለማወቅ? ቀብር ውስጥ ሶስት ጥያቄ ነው የሚቀርበው። ምናልባት ወይ እናንተ ጥያቄውን አውቃችሁት ቀላል ጥያቄ ነው የጠየቀን ብላችሁ ንቃችሁት ከሆነም ያስደስታል። ከዛ የበለጠ ብዙ ይጠበቃል። ካላወቅን ግን ለራሳችን shame ነው፣ መዘጋጀት አለብን። አለበዛ ይህን ሶስት ጥያቄ ምላሹን ሳናዘጋጅ ቀብር ብንገባ እነ ሮናልዶ መልስ አይሰጡልንም። አንደኛ ስለ ጌታችን ስለ አላህ እንጠየቃለን። من ربك፣ ማን ነው ጌታህ እንላለን። እቺማ ቀላል አይደለች እንዴ? አላህ ብለን እንመልሳለን እንዳንል ጉዳዩ የጽሁፍ ጉዳይ አይደለም። በእምነት የኖርነው ነው። የዛኔ እምነት ነው የሚናገረው። ለአንደበትማ ካፊሩን ቢጠየቅ የሙስሊሞች ጌታ ማን ነው ቢባል አላህ ብሎ ይናገራል። ይሄ አይደለም ቀብር ውስጥ ያለው። ጌታህ ማን ነው ሲባል አንደበታችን ፈቅዶ አላህ የምንለው ዛሬ ጌትነቱን አምነን አምልከነው ከኖርን ነው። ያ ኢማን ያ አምልኮ ነው የሚያናግረን እንጂ ሙናፊቅም እኮ አልጠፋበትም ነበር። ከኛው ጋር አብሮ ይሰግድ የነበረ ግን ሙናፊቅ የሆነ ማን ነው ጌታ ሲባል ግን سمعت الناس شيئا فقلته ነው የሚለው። يقولون شيئا فقلته ሲሉ ሰማሁኝ እኔም አልኩት ነው የሚለው። እንዲናገር አልተፈቀደለትም። ለምን? አልኖረውማ ዱንያ ላይ። ስለዚህ በዚህ ዱንያ ላይ ስለ ጌታ አላህ ልናውቅ ይገባል። አላህን ከማወቅ የበለጠ ነገር አለ እንዴ? ሰዎች ምድራዊ እውቀት የቱንም ያህል ተሰጥቷቸው ፕሮፌሰር ቢሰኙ፣ ዶክተር፣ ሳይንቲስት ቢሰኙ የጌታ አላህን አንድ ስም ከማወቅ ጋር ግን በፍጹም አይስተካከልም። የፈለገ ምድራዊ እውቀት የዓለም እውቀት ተሰብስቦ ቢሰጣችሁ የታመማችሁ ቀን መድኃኒት ይሆናል ይሆናል እንዴ? ያዘናችሁ ቀን ያ እውቀት ማጽናኛ ይሆናል? አይሆንም። አራህማን የሚለውን የአላህን ስም የተማረ ሙስሊም ግን አንደኛ ከበሽታ ሁሉ ፈውስ ያገኛል። ራህመት ያለው ጌታ እንዳለ ተረድቷል። እጁን ዘርግቶ ያ ራህማን ይላል። ምን እንደሚጠይቅ አውቋል። ጌታው ምን አይነት ባህሪ እንዳለው ተረድቷል። አሰሚዕ የሚለውን የአላህን ስም የተረዳ ሙስሊም ሰዎች በበደሉበት ሰዓት እጁን አንስቶ ማን በደሉን እንደሚሰማ ያውቃል፣ ይለምናል ማለት ነው። በእያንዳንዱ በአላህ ስሞች ህይወትን ማስተካከል ይቻላል። የዱንያ ሀጃችንን መለመን ይቻላል። አላህን የኃጢአት ምህረትን የምንጠይቀው ወንጀል ስንሰራ እንዲምረን የምንማጸነው ማን ስለሆነ ነው? አላህ አልገፋር ስለሆነ ነው። አይደለም እንዴ? አተዋብ ስለሆነ ነው። አልዓፉው ስለሆነ ነው። እነዚህ ስሞቹ ማንነቱን ስለገለጸ በኃጢአት ሰዓት ተስፋ ሳንቆርጥ እንለምነዋለን። ሪዝቃችን ሲጠብብን ደግሞ እንዲያሰፋልን እጅ እናነሳለን። አላህ ማን ስለሆነ? አረዛቅ አልዋሲዕ ስለሆነ ነው። የአላህን ስሞች ማወቅ ባህሪያቱን መረዳት ለምድራዊ ህይወታችን ለአኼራውም እጅግ ጥቅም አለው። ምድራዊ እውቀቶች ሁሉ ግን ቢሰባሰቡ ሰው ዘንድ ክብርና አንቱታን ከመስጠት ውጪ ስንታመም መድኃኒት አይሆነንም፣ ስንራብ ምግብ አይሆነንም፣ ቀብር ላይ ብንገባ ምላሽ አይሆንም፣ አኼራ ከጀሃነም እሳት አይከትም። ስለዚህ ከእውቀት ሁሉ በላጩ ማንን ማወቅ ነው? አላህን ማወቅ ነው። شرف العلم بشرف المعلوم፣ የእውቀት ደረጃው ክብሩ የሚለካው በሚታወቀው ነገር ክብር ልክ ነው። ከአላህ የበለጠ ምንም ነገር ከሌለ አላህን ከማወቅ የበለጠም እውቀት የለም ማለት ነው። ሳይንቲስቶች ጨረቃ ላይ ወጥተዋል፣ ማርስን ረግጠዋል፣ እዚህ ደረጃ ደርሰዋል ይባላል። አንተ ደግሞ ከማርስ በላይ ከአርሽ በላይ ያለውን የአላህን 99 ስም ያወቅኩ ባሪያ ነኝ፣ ከእናንተ እውቀት የኔ 10 እጥፍ ይበልጣል ብለህ ልትኩራራ ይገባሃል። 99ኙን የአላህን ስም ያወቀ ትርጉሙን የተረዳ በስሞቹ ህይወቱን የመራ ባሪያ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ምን ሆነ አሉ? ጀነት ገባ ብለዋል። إن لله 99 اسما፣ አላህ 99 ስሞች አሉት ብለዋል። ሐቅ ለመናገር 99 ተጫዋች አታውቁም? የለም ከመካከላችሁ ያው እኔ እንኳ አውቃለሁ፣ አንብቤ አፍዛለሁ። የአላህን 99 ስም ያወቀስ አላህ ስሞች አሉት። መን አሕሳሃ ስሞቹን ቆጥሮ ማዕናውን አውቆ በእነዚህ ስሞች የኖረ ሰው ደኸለል ጀና ጀነት ገባ። ስለዚህ ስለ ጌታችን እንወቅ። ማን ነው ጌታ ብትባል ባህሪውን አስተዋውቅ። ባህሪው የኔ ጌታ ማለት አራህማን ነው፣ ለባሪያው እጅግ ያዝናል። የኔ ጌታ ማለት አሰሚዕ ነው፣ የባሮቹን ጸሎት የሚሰማ ነው። የኔ ጌታ ማለት አረዛቅ፣ ፍጡራንን በጠቅላላ ሲሳይ የሚለግስ ነው። የኔ ጌታ ማለት እንደዚህ እንደዚህ ነው እያልን ልናብራራው ይገባናል። ስለዚህም አንደኛ ስለ አላህ እውቀት ሊኖረን ይገባል። ቀብር ላይ የሚቀርበው ጥያቄ ይሄ ነው፣ ጌታህ ማን ነው? ሁለተኛው ደግሞ መን ነብዩ፣ ነቢያችን ሰለላሁ ዐለይሂ ወሰለም ነብይህ ማን ነው እንባላለን። እስቲ የእሳቸውን ስም እስከ ስንት እናውቀዋለን? አባታቸው ማን ነው? አያታቸው ማን ነው? ቅድመ አያታቸው እስከ ምን ድረስ ነው የምናውቀው? ራሳችንን እናጥና። ካላወቅን ለምንድን ነው ይሄ የሆነው? Shame አይደለም እንዴ? ነገር ግን የአንድ ኳስ ተጫዋች ወይም ደግሞ የአንድ ባለስልጣን ስሙን እስከ ላይ ድረስ እናውቀዋለን። ምናልባትም ልጅ ካለው የልጆቹንም ስም ልናፍዝ እንችላለን። የእሳቸው ስም ለምንድን ነው የተረሳው? ነብይነታቸው የት ነው የተወለዱት? የት ነው የተሰደዱት? በስንት ዓመታቸው ነው ነብይ የሆኑት? በስንት ዓመታቸው ሞቱ? ዋህይ ወይም ነብይነት ለስንት ዓመት ነበር ቢባል መመለስ አለብን። ሮናልዶ ማድሪድ ላይ የተጫወተው 10 ዓመት ነው ወይ 13 ዓመት እንመልሳለን። ስንት ጎል አገባ ቢባል ተጽፎልናል፣ ያንን እንናገራለን። በተሰለፈባቸው ክለቦች ሁሉ ያገባውን ጎል ማለት ነው። እሳቸውስ በነብይነት ዘመናቸው ስንት ዓመት ነው የቆዩት? ልናውቅ ይገባናል። ሰው ከዲን እየራቀ ነው በማያውቀው መንገድ። ይህን ስላችሁ ኳስ ሐራም ነው እያልኳችሁ አይደለም። ግን ቅድሚያ ለማይሰጠው ነገር ቅድሚያ እየሰጠን አይደለም። እዚሁ ዓለም ላይ ጠፊ ለሆነው ነገር እየተጨነቅን እየረሳ ነው። ሶስተኛ ደግሞ ስለ ዲናችን እንጠየቃለን። ዲንህ ምንድን ነው እንባላለን። ሃይማኖታችንን መመለስ አለብን። ምንድን ነው ሃይማኖትህ? እስልምና። ምን ማለት ነው እስልምና ነው ጥያቄው። እስቲ አንድ ሰው አንተን ይጠይቅሃል። የአንተ እስልምና ከሌሎቹ ሃይማኖቶች በምንድን ነው የሚለየው ብትባል ምንድን ነው የምትመልሰው? የእኛ እስልምና በምን ይለያል? ሌላውም ሃይማኖት እኮ አለው። ሃይማኖት የለኝም ያለ ሰው የለም፣ ጥቂቶች እንጂ። ግን የእኛ እስልምና ከአላህ ዘንድ የመጣ የሌሎቹ ከአላህ ያልሆነ፣ የእኛ እስልምና ሐቅ የሌሎቹ ባጢል ውሸት መሆኑን እንዴት ነው ማስረዳት የምንችለው? ይሄ የዑለማዎች ስራ ነው የሚባል አይደለም። እኛም በአቅማችን ልክ መናገር እንችላለን። እስልምና ለምሳሌ ከማን ተጀመረ ሲባል ብዙ ሰዎች ምንድን ነው የሚሉት? ከረሱል ሰለላሁ ዐለይሂ ወሰለም ይላሉ። ከክርስትና በኋላ 570 ዓመት ዘግይቶ የመጣ፣ ከዒሳ ዐለይሂ ሰላም በኋላ 570 ዓመት የዘገዩት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እስልምና አይደለም። እሳቸው ከ570 ዓመት በኋላ ተወልደው ይሆናል። እስልምና ግን ከራሱ ከዒሳም በፊት ድሮ የነበረ ነው። ከመጀመሪያው ሰው ከአደም ዐለይሂ ሰላም ዘመን ጀምሮ የነበረ የነቢያቶች ሁሉ ሃይማኖት ነው እስልምና።
ማንም ሰው ሲወለድ ምን ሆኖ ነው የሚወለደው? ሙስሊም ሆኖ ነው። አንተ ተጠምቀህ ነው እንደ እስልምና ውስጥ የገባኸው? አይደለም። ሙስሊም ሆነህ ተወልደሃል። 7 ዓመት ሲሞላ ቤተሰቦች ስገድ ብለው ያዙሃል። ስትወለድ ሙስሊም ባትሆን ኖሮ ስገድ ከማለታቸው በፊት ሻሃዳ ነበር የሚያዝዙ። ምክንያቱም ካፊር መስጊድ ገብቶ ቢሰግድ ሰላቱ ተቀባይነት አለው የለውም? መጀመሪያ ሻሃደተይን ነው። ታዲያ የኛ ልጆች ለምን በሰላት ይጀምራሉ? ሐዲሱ የሚለው مروا أولادكم بالصلاة وهم أبناء سبع፣ ልጆቻችሁ የ7 ዓመት ሲሞላቸው ሰላት እንዲሰግዱ እዘዟቸው። ለምን አስልሟቸው አልተባለም? የካፊር ሰላት መቅቡል አይደለም። ሙስሊም ናቸው፣ ፊጥራው አልተቀየረም። የነዛ ግን فأبواه يهودانه أو ينصرانه እንደተባለው ያጠምቁትና ክርስትና ያስነሱታል። አንተ መቼ ነው ክርስትና የተነሳኸው? በ40 ቀን። አንቺስ በ80 ቀን ይላሉ። ምን ነበራችሁ ከዛ በፊት ሲባል ሙስሊም ነበር ይላሉ። ማን ነው ሙስሊም አድርጎ ደግሞ እናንተን የፈጠራችሁ? እግዚአብሔር ነዋ። ታዲያ እግዚአብሔር ሙስሊም ካረጋችሁ ቤተሰብ ነው የሚቀይረው እምነት? ፈጣሪ ተሳስቷል እያላችሁ ነው ወይስ ምንድን ነው? አያችሁ፣ የኛ ፊጥራ ነው፣ አላህ የሰራን መንገድ ነው። እስልምናዬ በዚህ በዚህ ነው የሚለየው። ባጀማመሩ ከአደም ዘመን ጀምሮ የነበረ ነው። ሃይማኖታዊ ስርዓቱ በተፈጥሮ የሚገኝ ነው። መዋቅሮቹ ውስጡ ያለው ነገር እንዲህ እንዲህ ነው ብለን ለማስረዳት stand by እንሁን። በተለይ እናንተ ወጣት ናችሁ፣ አእምሯችሁ ክፍት ነው፣ ሁኔታዎቹም ሊፈቅዱላችሁ ይችላሉ። ስለዚህ ኳስ ስትጫወቱ እንኳን ምናልባት የእናንተን ደቂቃ ባላውቅም በቴሌቪዥን የምትመለከቱት ኳስ አንድ ቡድን ከሌላው ጋር ሲጋጠም መደበኛ ጨዋታው እስኪያልቅ ስንት ደቂቃ ነው የሚፈጀው? 90 ደቂቃ ነው አይደለም? ከረፍት ሰዓት ውጪ 90 ደቂቃ ለአንድ ኳስ ነው። እንግዲህ ያንን ለማየት 90 ደቂቃ ታባክናላችሁ ማለት ነው። እስቲ በየጊዜው ደግሞ እንደዚሁ 15 ወይ 30 ደቂቃ ለዲናችን ጊዜ ሰጥተን መጽሐፍትን እናንብብ፣ ወይ በዳዕዋ የተዘጋጁትን እንስማ፣ ስለ ዲናችንም እንሐፍዝ እንጨምር ማለት ነው። ለእስልምናችንስ ምን ልናበረክት ነው ለአኼራው ቤታችን? ስለዚህ እናንተም የራሳችሁ ፕሮግራም ይኖራችኋል። አሁን ሰዓት አልፈጅባችሁ። ዋና መልእክቴ ምንድን ነው? ሶስቱ ጥያቄ ላይ focus አድርገን ቀብር ላይ ላለው ከወዲሁ በእምነትም በተግባርም መልስ እንስጥ። Stand by እንሁን፣ በእምነታችን እንኩራ፣ ልንሸማቀቅ አይገባንም። ፈተና በብዙ መንገድ ይመጣብናል። ፈተናውን ሁሉ አልፈን በእስልምና ልንጸና ይገባናል። ቅያማ ሲቃረብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ አንድ ሰው ሙስሊም ሆኖ በእስልምና መጽናት ማለት በእጁ ፍም እሳትን እንደመያዝ የሚሆንበት ጊዜ ይመጣል ብለዋል። እንዲህ የሚያስቸግር ዘመን ይመጣል። ምናልባት እስካሁን እኛ ጋር አልደረሰም። አልሐምዱሊላህ አላህ ከፊትናው ይጠብቀን። ግን የመጣ ሰዓትስ ጽናትን ለማሳየት ውሳኔ መወሰን አለብን። ዲነል ኢስላምን በቀላሉ የምንለቀው አይደለም። አላህ በራህመቱ ሙስሊም አድርጎናል። አልሐምዱሊላህ እስካሁንም ሙስሊም አድርጎ አቆይቶናል። የኛ አይደለም፣ ቀሪውንም አላህ ሙስሊም አድርጎ ያኑረን። ግን ከኛ በኩልም ሰበብያ ያስፈልጋል። ልክ አንተ ዛሬ እዚህ እየተጫወትክ ከሰፈር ነገ ለቀበሌ ተወካይ ለመሆን፣ ቀጥለህ ለወረዳ ተወካይ ለመሆን አላማ አለ። እዚሁ እንዲያልቅ አትፈልግም። ችሎታ ባደገ ቁጥር ደግሞ የምትፈልገው ከዛ አልፈ ደግሞ ምንድነው አንድ ቡድን ውስጥ ኢትዮጵያ ውስጥ ባለ አንድ ክለብ ውስጥ ለመሳተፍ ነው። ከዛ ስታልፍ ደግሞ ብሔራዊ ተጫዋች መሆን ትፈልጋለህ። ጉዳዩ ከተሻገረስ ወደ አውሮፓ ትሄድና የክለብ ተጫዋች መሆን ትመኛለህ። ከታች ያለው ተጫዋች የመጨረሻ ግቡ የት ነው? አውሮፓ ክለብ ውስጥ ተመዝግቦ በትልቁ ተጫዋች ሆኖ መገኘት ነው። አይደለም እንዴ? እሺ፣ ከዛ በኋላስ አለቀ በቃ። ምናልባት እድሜው 35 36 ከሆነ በኋላ ክለቡም አይፈልገውም፣ በቃ ትሰናበታለህ። ጫማ ሰቀለ ይባላል። ወይ እንደ ዚዳን ተመልሰህ ታሰለጥናለህ። ሌላ ምንም ነገር የለም። እስልምና ላይ ደግሞ እንደዚሁ በእምነት እያደግክ እያደግክ ስትሄድ በጀነት ማለት ነው ልዩ ስፍራ ይኖርሃል፣ ዘላለማዊ ህይወት። እና በእስልምናችን ልናፍራ ይገባል፣ ልናውቅም ልንተገብርም ይገባል። አበዛሁባችሁ፣ አውፉ በሉኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም።